ሁላችንም በጋራ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔር እንዲሰማችሁ እግዚአብሔርን ለመስማት በዚህ የተቀደሰ ስፍራ የተሰበሰባችሁ ሁላችሁም የልዑል እግዚአብሔር ቤተሰቦች በአምላካችን በፈጣሪያችን በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። የበደል የኃጢአታችንን መብዛት በፊቱም ያሳየነውን የምግባር ጉድለት ሳይመለከት ከማያልቀው ልግስናው ከማይጓደለውም ቸርነቱ የንስሐ ዕድሜ ሰጥቶ የሚጠብቀን የቅዱሳን አባቶቻችን አምላካቸው ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። ለእያንዳንዳችን ለሰማይ መንገድ ስንቅ ለነፍሳችንም ቀለብ የሚሆነውን የእግዚአብሔርን ማዕድ የምንሳተፍበት የትምህርታችን መነሻ የቅዱስ መጽሐፍ ኃይለ ቃል የጥበብ ወዳጅ ጥበብንም የሚወድ መፍቀሬ ጥበብ ሰሎሞን የንጉሱ የዳዊት ልጅ ከጻፈው መጻሕፍት መካከል በአንዱ መጽሐፈ ምሳሌ ምዕራፍ 14 ቁጥር 25 ላይ ያድህን ነፍሶ እምኩይ ሰማዕት ማይምር፣ አዋቂ ምስክር ጥበበኛ የሆነ ሰማዕት ነፍስን ከክፉ ያድናል የሚል ቃል በቃል ትርጉም አለው። በእኛ አማርኛው መጽሐፍ ቅዱስ እውነተኛው ምስክር ነፍሶችን ያድናል የሚል ቃል ተቀምጧል። ይህን መነሻ አድርገን እንማራለን። ጸልዩ ወሰአሉ ለነሂ ከመ ያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙሃ ከመ እክስቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበትን ለእናንተም ለአገልጋዮቹ ሰሚ ጆሮን አስተዋይ ልቡናን የሰማይ አምላካችን እግዚአብሔር በነገር ሁሉ ያድለን። እውቀትና ጥበብን ምስጢርና ማስተዋልን እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። ህጥይተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ ታጣላት። ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢሩ የቤተ ክርስቲያናችን አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የኛ የሁላችን የኃጥአን ተስፋ የዓለም ሁሉ የመዳን ምክንያት ላዘነው ለተከዘው ለሚያለቅሰው ዓለም ደስታ መጽናናት የሆነ መድኃኒትን ወልዳ ሙሐዘ ፍስሐ የደስታ መፍሰሻ የምንላት ለጨለመበትና ለሞተው ለተቀበረውም ዓለም ብርሃንን ትንሣኤን ሕይወትን ወልዳ እመብርሃን መሰረተ ሕይወት እመ ትንሣኤ የምንላት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በአማላጅነቷ አትለየን። መድኃኔዓለም አምላካችን በአጹረ መስቀሉ ደግፎ ሁላችንንም በቀደመው ስርዓት በአባቶቻችን ፍኖት ያጽናን። በቅዳሴው ክፍል ሊቃውንት አባቶቻችን እንዲህ ይላሉ። መኑ ዘርእየ መርዓዊ ዘይጠብሕ ሥጋሁ በጊዜ ከብካቡ ወይትበላዕ ለግሙራ። እንዲህ ያለ ሙሽራ ማን አይቶ ያውቃል? የገዛ ስጋውን አርዶ አወራርዶ በሰርጉ ቀን የሚመግብ፣ ሲመግብ ደግሞ ሳያልቅ እስከ ዘላለሙ ድረስ እየተበላ የሚኖር እንዲህ አይነት ሙሽራ ታውቃላችሁ? ወደ ሰርጉ የጠራችሁ ሙሽራ ሰንጋ ጎትቶ ከብት አርዶ ስጋውን በየቦታው ፍሪዳ አሰናድቶ ብሉ ብሎ ቆሞ ያበላል። ይሄ ሙሽራ ግን ሌላ ያረደ፣ ሌላ የሰዋ፣ ሌላ ያቀረበ ሳይሆን ሰማያዊውን ሰርግ በቤተ ክርስቲያኒቷ ጽርሕ አዳራሽ ጥላ ስር ይሰበስበንና ራሱን መብል ራሱን መጠጥ አድርጎ ያዘጋጃል። እንደምታውቁት ሰርግ እንኳን ይሄ ክርስቶስ እንኳን የታደመበት የቃና ዘገሊላው ሰርግ መስተንግዶ የጎደለበት ነበር። አማናዊ የቤተ ክርስቲያናችን ሰርግ ግን ወይትበላዕ ለግሙራ እስከ ወዲያኛው ድረስ ሳያልቅ የሚበላ እውነተኛ ማዕድ የሚዘረጋበት ነውና ይሄን ማዕድ ያቀመሰን አምላክ ወደዛኛው ማዕድ እንድንሳተፍ ደግሞ የሁላችንንም ሕይወት የሰመረ እንዲያደርግልን ቅዱስ ፈቃዱ ይሁንልን። እንግዲህ ይሄ መቅድሙ ከተዘጋጀ ነው ሶስተኛው ቀን መሸጋገሪያው። መቼም መቅድሙን ተመግቦ ዋናውን ምግብ ሳይመገብ ዋናውን ማዕድ ሳይሳተፍ የሚሄድ ሰው የለምና እግዚአብሔር የሰማይ ሙሽራው በሚመጣበት ጊዜ በበጉ ደም ልብሳቸውን ያጠቡ የሚላቸው የሰርጉን ራት የበሉትን ደጋጎቹን ነውና በሰርጉ ራት ታድመን በሰማይ መንግስት በማታልፈው ርስትም ዜጎቹ እንድንሆን በቸርነቱ ይርዳን። ሁለተኛው ዛሬ በቤተክርስቲያናችን ትልቅ በዓል አለ። ይህ ትልቁ በዓላችን ታላቁ አባታችን የቤተ ክርስቲያናችን ማኅቶት መብራት የሆነ እንበለ ደም ሰማዕት ያለ ደም ማፍሰስ ሰማዕት የሆነ ጠላት ገዳዮቹን ጭምር ወደ ክርስትናው ሃይማኖት አምጥቶ ሰማዕታት እስኪሆኑ ድረስ መልካም ምግባር በጎ ትሩፋት የሚያጸኑበትን መንገድ ስጋቸውን ለነፍሳቸው ነፍሳቸውን ለፈጣሪያቸው የሚያሳድሩበትን ሕይወት ያስተማራቸው ጨካኞቹን በእምነት ወልዶ በምግባር ያሳደገ በረከቱ ይደርብንና ሊቁ ቅዱስ ጎርጎርዮስ ዘአርማንያ በክብር ያረፈበት የዕረፍቱ ቀን መታሰቢያ ነው። ለክርስቲያኖች ክብራቸው ለክርስቲያኖች የበለጠ ዋጋ የሚያሰጠው ዕለታቸው ከመወለድ ቀን የመሞታቸው ቀን ነውና ወበዛቲ ዕለት አይረፈ እየተባለ በስንክሳሩ በስፋት ይነገራል። ከተወለደው ይልቅ ያረፈውን ቀን ዓመታዊ ክብረ በዓል መታሰቢያ አድርገን እናከብረዋለን። በ21 በ21 ማንን እናስባለን? አቤት እመቤታችን ምን የሆነችበት ነው? የተወለደችበት ነው። አቤት 21 ትልቁ የግዝት በዓል ነው። ከበዓላት ሁሉ ለምሳሌ እመቤታችን ከምትወደው በዓላት አንዱ በኩር የሆነው ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የተሻገረችበት የልደቷ ቀን ነው። የልደቷን በዓመታዊ መታሰቢያ ስናከብረው ግዝት እናደርገዋለን እንጂ በወራዊ መታሰቢያ ግዝት ሆኖ የሚከብረው ግን የእመቤታችን የዕረፍቷ ቀን ነው። ጥር 1ን መነሻ አድርገን በየወሩ 21 ግን እንደ እመቤታችን ዓመታዊ በዓል እንዘክረዋለን። ጠቢቡ ሰሎሞን መፍቀሬ ጥበብ መጽሐፈ መክብብ ምዕራፍ 7 ከቁጥር 1 ጀምሮ እንዲህ የሚል ቃል አስቀምጦልናል። ይሄይስ ስም ሰናይ እምቅባ መዓዛ፣ መልካም መዓዛ ያለው ቅባት ወይም መልካም ሽቱ ከመቀባት መልካም ስም መያዝ ይሻላል አለ። ከመልካም ሽቱ መልካም ስም ይሻላል። በዚሁ አንጻር አለና ደግሞ ወይሄይስ ዕለተ ሞት እምዕለተ ልደት፣ ከመወለድ ቀንም ደግሞ የመሞት ቀን ይሻላል አለ። እስኪ ከመወለድ ቀን በሉ የመሞት ቀን ይሻላል። ጥሩ መዓዛ ያለው ቅባት ከመቀባት ወይም ከመልካም ሽቱ የሚሻለው መልካም ስም በጎ ስም መያዝ ነው አለ። ሰው የሚሻለው ጥሩ ጠረን ያለው ሽቱ ተቀብቶ ቢወጣ ማለዳ ለሰው አፍንጫ ያወደው ጠረኑ ማታ ውጫዊ ውሳጣዊ ጠረን ይለወጥና ልብሱ ለአፍንጫ የከረፋ ለዓይንም የከፋ ሆኖ ለማየትም ለማሽተትም ደስ አያሰኝም። ሽቶ ቢቀባ ያ ሽቶ አብሮት የሚጸና ሰው የለም፣ ይጠፋል ሽቶ። ጥሩ ስም ካለ ግን አባቶቻችን ስም ከመቃብር በላይ ይውላል፣ ጠዋት የወጣ ስም ማታ አይመለስም ይላሉ። መቼ የወጣ ስም? አንድ ሰው ጥሩ ስም ጠዋት ከወጣለት ማታ ጭምር በዚያው ስም ይጠራበታል፣ ይከብርበታል። ማለዳ ሲመጸውት የታየ ሰው ቸር ይባላል። ምን ይባላል? ቆርሶ የሚያጎርስ፣ ቀዶ የሚያለብስ፣ ለድሃ ችግረኛ የሚራራ ይባላል። ይሄ ሰው ማታ ሲቀማ፣ ሲሰርቅ፣ ሲዘርፍ ቢገኝ እንኳን የለም አሁን ጠዋት እኮ ብትመለከተው ይላል ማለዳ ያየው ሰው ማለት ነው። ከማይገባው ሰው ቀምቶ ለድሃ ለችግረኛው ሰጥቶ የሚከብር ሰው ነው። ልነቀፍበት ብሎ ክብሩን ሲሰውር ነው እንጂ እርሱስ ሌባ አይደለም ይባላል። ምክንያቱም ጠዋት ምን ሲያደርግ ታይቷል? ሲመጸውት ሲረዳ ታይቷል። ጠዋት ሲመጸውትና ሲረዳ የተገኘ ሰው ማታ ቢመጸውት ይኸው ሲያስመስል ነው የሚለው አይደል? እንደው ምን ይባላል፣ እኔ ባለሁበት ሰፈር ቅርብ ነው። ጠዋት ተነስተው ሰዎች ወደ ስራ ሲሄዱ ጫማ ለመጥረግ ራሳቸውን ጎንበስ ያደርጋሉ። ከዚያ አንዱ ምን ይላቸዋል? ይኸው ጠዋት ጠዋት ጫማ ላይ ይደፋል፣ ማታ ማታ ግን ጥግ ቆሞ ማጅራት ይደፋል ብሎታል። እየሰማችሁ ነው።
በሌላ ግብር መጀመሪያ የታወቁ ሰዎች ኋላ እንኳን እናድሰው ተለውጠን የቀድሞ ማንነታችንን እንካሰው ቢሉ እንኳን ካሳውን የሚቀበልላቸው የለም። ለዚህ ነው ስም ከመቃብር በላይ ነው የሚውለው። ሰውየው ቢሞት እንኳን መልካምና በጎ ስሙ የልጆቹ መጠሪያ ይሆናል። እንዴት እገሌን አታውቀውም? የአቶ ገሌ ልጅ እኮ ነው ይባላል። እንዴት አታውቀውም? እንዲህ ያለ ሰው ልጅ እኮ ነው እየተባለ ሲከብርበትና ሲጠራበት ይኖራል። ለዚህ ጠቢቡ ከመልካም ሽቱ መልካም ስም ይሻላል አለና ከመወለድ ቀንም የመሞት ቀን ይሻላል አለ። እስኪ ድምጻችሁን ዘለግ አድርጉና ከመወለድ ቀን በሉ የመሞት ቀን ይሻላል። ከልባችሁ ደግሞ ንገሩኝ እስኪ ሰው ተወለደ ሲባል ነው ሞተ ሲባል ይሻላል? ተወለደ ወደ ዓለም መጣ ነው ሞተ ከዚህ ዓለም ወጣ ሲባል ይሻላል? ምን አላችሁ? ለእኛ ነው። ጠቢቡ ሰሎሞን ግን የለም አለ። በክርስትና ሕግ ከመወለድ ቀን የመሞት ቀን ይሻላል። ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 1 ከቁጥር 21 ጀምሮ እመኒ ሐየውኩ ለክርስቶስ ወእመኒ ሞትኩ ርቡሐ ሊተ፣ እኔ ብኖር ለክርስቶስ ነው፣ ብሞት ግን ሞት ለእኔ ጥቅም ነው አለ። እስኪ ብንሞት ለእኛ ጥቅም ነው በሉ። ያ ብዙ አይዋጥም ይሄ መሰለኝ። ሞት ማንን ሲጠቅም አይታቸዋል አይደል? እንደው መሞት መጎዳት የሚመስለን በስጋ ያለው ነገር ስለሚያባብለን ነው። ምድራዊ ምኞት፣ ጊዜያዊ እቅድ፣ የሚያልፍ ሐሳብ እረፍት ስለሚያሳጣን ነው። እንደ ቅዱሳን እንደከበሩት ቅዱስ ጳውሎስ እኔ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አለ። የእነሱ ናፍቆታቸው ያ ስለሆነ ከሁሉ ለእኔ የሚልቀው ያ ነው፣ የሚሻለኝ ያ ነው። በስጋ መኖሬ ምናልባት ለእናንተ መልካም ነው፣ ለእኔ ግን የሚሻለኝ ያ ነው አለ። ስንኖር የምንጠቅመው ክርስቶስን ነው። መቼም ክርስቶስን የማይጠቅም ትውልድ ከመጣ የመጣበትን ግብር አላወቀም ማለት ነው። ሰው የመጣበት ግብሩና ፍጻሜ ክብሩ አንድ ዘርፍ ነው። እኛ ስራ ግብሩ ማለት ስራው ማለት ነው። ምንድን ነው የምትሰሩት? ስራችሁ ምንድን ነው? ስራችሁ አሁን አንዳንዱ እኔ መሐንዲስ ነኝ ይላል። አንዳንዱ እኔ ሐኪም ነኝ፣ እኔ የሕግ ባለሙያ ነኝ፣ እኔ አብራሪ ነኝ ይላል። ስራውን ለራሱ ይነግራል። የክርስቲያን ሁሉ ስራው ግን አንድ ነው። አንደኛ ጢሞቴዎስ መልእክት ምዕራፍ 6 ከቁጥር 6 አንስቶ እስከ 8 ቅዱስ ጳውሎስ እንዲህ ይላል፣ ለነሰ ተግባርነ ዐቢይ ውእቱ ፈሪሃ እግዚአብሔር። የእኛ ስራችን ታላቅ ነው። ይኸውም ታላቁ ስራችን ታላቅ ያልኳችሁ እግዚአብሔርን መፍራት ነው። የእኛ ትልቁ ስራችን እግዚአብሔርን መፍራት ነው። እስኪ የእኛ ትልቁ ስራ በሉ ማንን መፍራት ነው? እስመ አልቦ ዘአምጻእነ ውስተ ዓለም፣ ወደዚህ ዓለም ምንም ይዘን ስላልመጣን አልቦ ኢንክል ነሲአ እምኔሁ፣ ከዚህ ዓለም ምንም እንድንወስድ አልተፈቀደልንም አለ። ለእመ ረከብነ ሲሳየነ ወአራዘነ ውእቱ ያክለነ፣ ምግባችንና ልብሳችንን ካገኘን ይበቃናል። የመጣነው እሱን ለማመስገን ነው። እሱን ፈርተን እንድንኖር ማለት ነው። ግብራችን እግዚአብሔርን ማመስገን ነው። ክብራችን መንግስቱን መውረስ ነው። ለሊሁ ዓለሞሙ ወለሊሁ ተድላሆሙ፣ ዓለማቸው እሱ፣ ደስታቸው እሱ። አንዱን ፀሐይ ኢየሱስ ክርስቶስን ለብሰው አንዱን ርስት ኢየሱስ ክርስቶስን ወርሰው ቅዱሳን በክብር ለዘላለም ይኖራሉ። በእርሱ እቅፍ መኖር የሚሻል ነው። ከቅዱሳኑ እቅፍ ከእሱ የማን ካማረው ስፍራ ማረፍ የተሻለ ነው። እኛ ለምን ወደዚህ እንደመጣን አናቅም። ሰው የሚወለደው ለመሞት ነው፣ የሚሞተው ግን ለመኖር ነው። ወደዚህ ዓለም የመጣ ነው ልንሞት ነው። በሀብተ ወልድና በስመ ክርስትና የምንከብረው ሞታችን ተከትሎ ድል እንዳይነሳን ከሞት በኋላ ላለ ሕይወት ከመቃብርም በኋላ ላለ የክብር ትንሣኤ እንድንታደል ነው። ስለዚህ የእናት የአባቶቻችን ያለፉ ቅዱሳን ምስክሮቻችን ክብራቸው ከተወለዱበት ለስቃይ ተርፈው ለመከራ ተጽፈው ወደዚህ ዓለም ከመጡበት ይልቅ በክብር ተጠርተው ወደ ሰማይ ቤታቸው ወደማያልፈው ርስታቸው የተሻገሩበት ነው። ስለዚህ ለክርስቲያን በዚህ ዓለም ስንኖር እንግዶች ነን። ቅዱስ ዳዊት እንኳን ንጉሥ ነው። ከዳን እስከ ቤርሳቤ ያለውን የእስራኤል ግዛት ሁሉ ያስተዳድራል። በጣም በብዙ መቶ ሺህ የሚቆጠር ሕዝብ ይገዛለታል። ስለ ራሱ ግን ሲናገር መዝሙረ ዳዊት መዝሙር 38 ቁጥር 12 ላይ እስመ ፈላሲ አነ ውስተ ምድር ወነግድኒ በከመ ኩሉ አቡየ፣ እኔ በምድር ላይ እንግዳ ነኝ እንደ አባቶቼም ስደተኛ ነኝ አለ። ክርስቶስ እንኳን ሲመጣ የዳዊት ልጅ ተባለ፣ እንግዳ ስለሆነ ነው። ለእንግዶቹ የማደሪያ ስፍራ ስላልነበራቸው የበኩር ልጇን ክርስቶስን ነው ድንግል ማርያም በበረት ውስጥ ወለደችው ይላል መጽሐፍ። እሱ እንኳን ሲጠራ በዚህ ምድር ላይ ሲኖር እንግዳ ተባለ። ወኩሉ እለ ይፈቅዱ ይሕየው በጽድቁ ለኢየሱስ ክርስቶስ ይሰደዱ። ቅዱስ ጳውሎስ በክርስቶስ ኢየሱስ እሱን እየመሰሉ ይኖሩ የሚወዱ ሁሉ ይሰደዳሉ ይላል። እግዚአብሔርን የመምሰላችን ማሳያ በስደት መኖር እንግዳ ሆኖ መመላለስ ነው። በመጣችሁበት በስጋ ዘመናችሁ በእንግዳ ስርዓት በፍርሃት ኑሩ እየተባለ በርዕሰ ሐዋርያት ቅዱስ ጴጥሮስ የተነገረው ለዚህ ነው። እኛ በምድር ላይ እንግዶች ነን። እስኪ በምድር ላይ እንግዶች ነን በሉ። ከፋችሁ እንዴ? አቤት አይ እኛ ሀገር አለን እንደው ሀገራችን ምናምን የምትሉ ከሆነ አባቶቻችን ምን ይላሉ? እንግድነት መታ ባለቤትነት አማረት ይላሉ። ሰው ቤታችሁ ከመጣ በኋላ እግር አጥባችሁ እንግዳ ነው። አልጋ አንጥፋችሁ እንግዳ ነዋ። ማዕድ አሰናድታችሁ እንግዳ ነው። ተንከባክባችሁ አሳደራችሁት። ጠዋት እንዴት አድሮ የሆነ እስኪ ቁርስ ላሰናዳለት ብላችሁ ጓዳ ስትገቡ እያበሰለ ብታገኙት ምን ትላላችሁ? ቁጭ በል እንዴ ምን ይምጣልህ ምን ልስራልህ ቁርስ ቢላችሁ፣ እንዴት ነው ተመቸህ አዳር ቢላችሁ ያ እንግዳ የመጣው ሰው ይጨንቃል አይደል? ሳቃችሁ እንጂ እኛ እንደዚህ ነው የምንለው እኮ። እንግድነት መጥተን ሰውን እንደዚህ ነው የምንለው እኮ። ባለመሬት እኛ ነን፣ ባለርስት እኛ ነን። ዓለሙንና ሀገሩን የሚያባላው ምን ሆነና እስኪ ተመልከቱ። እርስ በርስ የሚያገፋፋን እርስ በርስ የሚያነቃቀፈን ምኑ ነው? ወሰን ድንበር አይደል? የዚህ ቋንቋ ተናጋሪ በዚህ ስፍራ፣ የዚህ ጎሳ ነዋሪ በዚህ ቦታ የከበረ ነው ተብሎ የሚነገርበት እኔ ልረፍ ሌላው ይለፍ የሚል እንቅልፍ የሚያጣ ትውልድ ያለበት እኮ ነው። አንድ ምሳሌ ልንገራችሁ ነው፣ ወደ ትምህርታችን ማዕከል እንለፍ እስኪ። አንድ ሰው ከአንድ አረጋዊ እናት ጋራ በመንገድ እየሄደ ታገኙታላችሁ። ሰውየውን ታውቁታላችሁ፣ አብሮ ያለውን ሰው ግን አታውቁም። ሰውየውን ሰላም ካላችሁት በኋላ እንዴ አብሮ ያለውን ሰው ያስተዋውቃችኋል። እንዴት አታውቃትም? እስከዛሬ አታውቃትም? እኔ አላውቃቸውም። እርግጠኛ ነህ? በደንብ ያት እስኪ። የለም እኔ አላውቃቸውም፣ እናቴ ናት፣ እኔ ነኝ የወለድኳት፣ ተዋወቃት ቢላችሁ ምን ትላላችሁ? አይጨንቅም? ምን ትሉታላችሁ? ይህን ሰው እንዴት አታውቃትም እስከዛሬ እንደው አትመስለኝም፣ እንደው እናቴ እኮ ናት፣ እኔ ነኝ የወለድኳት ቢላችሁ ምን ትላላችሁ? ትስቃላችሁ እንደዚህ። እኔ ግን እንደው አማትብና ልጁን ትቼ እናትየውን ጸበል እየወሰዱት ነው ይሄን ልጅ ነው የምለው። ምክንያቱም ጤናው ታውኳል። ይሄ ማለት ነው። የገዛ እናቱን የሚወልድ ልጅ አለ ታውቃላችሁ? እናቱን የወለደ ልጅ የሚባል የአባቱ አባት የሆነ ልጅ የለም። እየሰማችሁ ነው አይደል? የገዛ እናቱን አምጦ ሊወልድ ወደዚህ ዓለም ሊያመጣ የሚችል ልጅ የለም። ምናልባት በምሳሌው ስቃችሁ ሊሆን ይችላል። ሁላችን የታመምነው እንዲህ አይነት ህመም ነው። ዛሬ ሰው ከአፈር ከመሬት ነው የተገኘው። ሰው ከምንድን ነው የተገኘው? ሰው የሚበላውና የሚመገበው ከአፈር የተገኘውን ነው። ከምን የተገኘውን አልኳችሁ? እንደው ስጋም ለምን አይበላም? ከአፈር የተገኘውን ሲበላ የኖረ ላምና በግ አርዶ ነው የሚበላው። እንደገና ሰው እድሜው ሲያበቃ የሚገባው ወደ መሬት ነው። ወደ ምድር ነው የሚገባው አልኳችሁ። ሰው የተገኘው ከመሬት ነው፣ የሚገባውም ወደ መሬት ነው። ስለዚህ ሰው የመሬት ነው። ሰው የምንድን ነው አልኳችሁ? ስጋችን ወደ መሬት ነው የሚገባው። እንዴት የመሬት የሆነ ሰው መሬትን የኔ ነው ማለት ይችላል? ይሄን መሬት እኔ ነኝ የፈጠርኩት ማለት ይችላል ሰው? እንዴት ይቻለዋል? ይሄን መሬት የፈጠረ ይሄንን መሬት የሰራ ማንም ሰው የለም። ወደዚህ ዓለም ሲመጣ እያንዳንዱ ሰው ራቁቱን የመጣው። ለዚህ ነው እስመ አልቦ ዘአምጻእነ ውስተ ዓለም፣ ወደዚህ ዓለም ምንም ይዘን አልመጣንም። አልቦ ይንክል ነሲአ እምኔሁ፣ ከዚህ ዓለም ምንም እንድንወስድም አልተፈቀደልንም ይላል። በሊዝ ካርታ ተሰጥቶ በድንበርና ወሰን ተለክቶ ለእኛ የተሰጠ መሬትና ጎሳ የለንም። የክርስቲያን ዘሩ ሐረጉ ሁሉ ሰማያዊ ነው። በምድር አከላለል ምድራዊ ጎሳን፣ ምድራዊ ነገድን፣ ምድራዊ ቋንቋን፣ ምድራዊ ድንበርን እየለካና እየወሰነ ሌላውን የሚገፋ ሰው ካለ ምድራዊ ሀሳብ ስለሚያስብ መጽሐፍ እንዲህ ይላል፣ እነዚህ ሆዳቸው አምላካቸው ክብራቸው በነውራቸው ሀሳባቸው ምድራዊ ነው ይላል። ስለዚህ ወደ ሀሪቶም ውርትምና መጨረሻቸውም ጥፋት ነው ይላል። እኛማ ክርስቲያኖች ነን፣ ሀገራችን በሰማይ ነው ይላል ቅዱስ ጳውሎስ። እኛ ግን ሀገራችን በሰማይ ነው። ሀገራችን ቤት ነው፣ በሰማይ ሀገር አለን። አባታችን ሆይ በሰማያት የምትኖር ነው የምንለው። አባታችን በሰማይ የሚኖር ከሆነ ልጆች ከሆን ወራሾች ነን ይላል መጽሐፍ። አባታችን በሰማይ ነው መኖሪያው። ስለዚህ ልጆች ከሆን የምንወርሰው ምድርን አይደለም፣ የሰማያዊቷን ርስት ነው። የማታልፏን ዘላለማዊት መንግስት ነው የምንወርሰው። እንደው ሰው የት ነው ሀገሩ? እስኪ ንገሩ፣ የሰው ሀገሩ የት ነው? አይደል? ሀገራችን በሰማይ ነው ብለናል። በአንድ ወቅት እንደው ሰፋ ያለውን ክፍል በዚህ አይነት ጉዳይ የማባክነው ለምንድን ነው? ብዙዎቻችን ስለታመምን ከእንዲህ አይነቱ ህመም ራሱ መላቀቅ ስለሚጠበቅብን ነው። አፄ ቴዎድሮስ የሚባሉት የኢትዮጵያ ንጉሥ ትልቅ ድግስ ደገሱና ጠርተው ጥያቄ ጠየቋቸው። በዛ የተቀመጡትን በሙሉ ባላባቱን፣ የቆሎ ተማሪው ሳይቀር ሁሉ ነው የተሰበሰበው። የሰውና የከብት ሀገር የት ነው ብለው ጠየቁ። እየሰማችሁ ነው አይደል? ከዛ ልደር ባዮች ሹመት ሽልማት የሚፈልጉ ንጉሥ የወደደውን ዘመን የወለደውን የሚሉ ቶሎ ብለው አማረልኝ እያሉ ያው ቦርጩን አሽቶ እንደሚጋፋ ሰው ያው አሉ። እየሰማችሁ ነው። የሰው ሀገሩ ቋራ የከብት ሀገሩ ፎገራ አሉ ይባላል። እየሰማችሁ ነው። ቋራ ያሉት እንግዲህ ካሳ ኃይሉ የቋራ ሰው ናቸውና ሰውማ የሚገኘው ከቋራ ነው ብለው ነው።
እንደ ጢሰኛ ሆነው ቀድሞ እረፍት ነስቷቸው የነበረው የፎገራ ሰዎች አሉ እና ፎገራዎችማ ከብቶች ናቸው ብለው ማለት ነው። እየሰማችሁ ነው ነው ብላችሁ ነው አሉ አጤው ይባላል። አዎ ነው አሉ። ሌላ እስኪ የምትሉት የለም ሲል እዚህ አብነቱን የሚማር እስኪ አብነት በሉ። ምን ማለት ነው? አብነት ማለት ቆሎ። እኔ ቆሎ ያደርገኝ። አብነት ማለት ቆሎ ማለት ነው። አቤት ዛሬ ምን ቆሎ አለ? ቆሎም የለም እኮ የኩኪስ ተማሪ ነው ያለው ዛሬ ዳቦ ኩኪስ እየተማረና አይገባም። የአብነት ተማሪ ማለት ሁለት ዘርፍ ነው ፍቺው። አንደኛ አብነት ማለት ምሳሌ አርአያ የሚኮንበት ትምህርት ማለት ነው። ሁለተኛ አብነት ማለት አባትነት ማለት ነው። ተምረው አባት የሚሆኑበት ማለት ነው። ለማዕረግ ለክብር የሚደርሱበት ነው። እህት ብሎ እህትነት እንደሚለው አብ አባት ብሎ አብነት ይላል። ስለዚህ አባት የሚሆኑ ልጆች የሚማሩት እነዚህ ቁጭ ያሉ አባቶቻችን ተምረው ያለፉት ትምህርት ማለት ነው። የአብነት ትምህርት እነሱ ነው ባለ ቆሎ እያላችሁ ያላችሁ አይደል? እርግጥ ነው በእንተ ስማ ለማርያም እያሉ ስላደሩ እኛ ተርፈን ከምንደፋው ምግብ ሲለምኑን ስለኖሩ የቆሎ ብለን ስንገፋቸው የኖር ነው ማለት ነው። እግዚአብሔር እኛ ምድራዊውን ቆሎ እየተማሩ ሰማያዊውን ማዕድ ግን የሚመግቡን ናቸው። እዚህ መልካ ልክ እንደ መልካ ስዕል እንደሚባለው የቤተክርስቲያናችን በዜማ እንደ መልካ ውዳሴ እንደሚባለው መልካ አንቀጸ ብርሃን ይትባረክ እግዚአብሔር እኩታ አኳቲ በአፈ መላእክት ሄራን ወበአፈ ሰማዋቲ ማርያም ድንግል ማርያም ወለተ ማቲ እመኒ ርህብኩ ህብስቴ አንቲ ወእመኒ ጸማይኩ ፍቅረኪ ሰቲ። ምስጉን የተመሰገነ እግዚአብሔር ክብር ምስጋና ይድረሰው እያሉ የአብነት ሲርባቸው በእንተ ስማ ለማርያም ብለው የሰው ልብ ሲጨክንባቸው ይህን በለቅሶ ያደርሳሉ። እመኒ ርህብኩ ህብስቴ አንቲ ከተራብኩ ህብስቴ ምግቤ አንቺ ነሽ፣ ወእመኒ ጸማይኩ ፍቅረኪ ሰቲ በተጠማው ጊዜ ፍቅርሽን ነው መጠጣው ይላሉ። በእንተ ስማ ለማርያም ከሚለው ጸሎታ ለማርያም እየደገሙ እያዜሙ ያጡ ቀንም ደግሞ ተኝተው ጠግበው ግን የሚነሱ ናቸው። እነሱ የቆሎ አላቸዋቸው አብነት ይባላሉ። በመካከል ከአጤው መካከል አንዱ የቆሎ ተብሎ የተናቀ የአብነት ተማሪ ግን ተነስቶ ምን አለ? እኔ ምንም እንኳን ቢሆን ልብሴ አዳፋ አንደበቴ ጎልዳፋ ብዞር በእንተ ስማ ተስፋ ቀለብ ሸምቼ ባልጸና እያልኩኝ ስዞር በእንተ ስማ ለማርያም ካልተናኩኝ እስኪ በመካከላቸው አንድ ነገር ልመስክር አላቸው። ምንድነው የምትናገር? የት ታውቅና አሉት። ግድ የለም አጤው ለጠየቁት ጃንሆይ ለጠየቁት ጥያቄ እኔ መልስ አለኝ አላቸው። ተመለሰ እኮ የሰው ሀገሩ ቋራ ነው፣ የከብት ሀገሩ ፎገራ ነው አሉት። የለም እንደ አይደለም አላቸው። ለነፍሱ ያደረ ስለሆን እሺ ተናገር አሉት። የሰው ሀገሩ እምነት ምግባሩ፣ የከብት ሀገሩ ውሃ ሳሩ አለ ይባላል። የሰማችሁ ነው። እስኪ የሰው ሀገሩ በሉ እምነት ምግባሩ፣ የከብት ሀገሩ ውሃ ሳሩ በሉ። ውሃና ሳር ያለበት በሙሉ የከብት ሀገር ነው። እየሰማችሁ ነው አይደል? የሰው ሀገሩ የት ነው ያላችሁ እምነት ምግባር ባጸናበት ሁሉ የሰው ሀገሩ ነው። እንዲያውም አባቶቻችን ሰው የተወለደበት ትክክለኛው ስፍራ እደ እግዚአብሔር እግዚአብሔር እጅ ነው። በመዳፌ ላይ ተቀርጻችኋል ያለው ለዚህ ነው። እንደ ዘንግ መልምሎ እንደ እሸት ፈልፍሎ ራሱን አስመስሎ የሰራን ፈጣሪያችን የሰው ልጅ ከፍጥረት ሁሉ አክብሮ ነው የፈጠረው። በመጀመሪያው ቀን የሚናገሩ መላእክትን ሳይናገር ፈጠረ። በሁለተኛው ቀን የማይናገረውን አዝርዕት እጽዋቱን፣ አትክልቱን በሙሉ እየተናገረ ፈጠረ እግዚአብሔር። የማይናገሩትን ተናግሮ የሚናገሩትን ሳይናገር ከፈጠረ በኋላ ሰውን ግን አስቦም ተናግሮም በቅዱሳን እጆቹም እንደራሱ ሰርቶ ነው። ንግበር ሰብአ ብሎ ተናግሮ ከተናገረ በኋላ አፈር አንስቶ ልክ እንደ ዘንግ መልምሎ እንደ እሸት ፈልፍሎ ራሱን አስመስሎ የሰው ልጅ ሰራው። ሲሰራው እንዲያውም አባቶቻችን ሰው ማለት ምን ማለት ነው ትለኝ እንደሆን ሰው ማለትማ እግዚአብሔር እንዲህ ነው ማለት ነው እልሃለሁ ይላሉ። እየሰማችሁ ነው? እስኪ ሁላችሁም እግዚአብሔር እንዲህ ነው በሉ ራሳችሁ። እግዚአብሔር እንዴት ነው? ይሄ ነው የሚመስለው፣ የሰው ልጅ ነው የሚመስለው። አባት በሰማይ ብለን የምንጠራው ልጆች ሆነን የሰማዩን መንግስት የሚያወርሰን። ስለዚህ ለመከራ ተጽፈን ለስቃይ ተርፈን ከገነት ርስታችን ተለይተን በስደት ከምንኖርበት ዓለም ብንለይ ይሻላል። ይሻላል አይሻላል? ከመወለድ ቀንና ከመሞት ቀን የቱ ይሻላል? ለክርስቲያን ሞቶሙ ለጻድቃን ዕረፍቶሙ፣ የጻድቃን ሞታቸው እረፍት ነው፣ ደግሞ የከበረ ነው። ቅዱስ ዳዊት ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞቱ በእግዚአብሔር ፊት የከበረ ነው ይላል። ከብረው ካለፉት ቅዱሳን አባቶቻችን እነሱ እያለፉ እኛን እያሳረፉ ጉባኤ እያሰፉ ለዚህ አድርሰውናልና ረድኤት በረከታቸውን ይክፈልን። ለዚህ ነው ዛሬ የታላቁን አባታችንን የቅዱስ ጎርጎርዮስ ዘአርማንያን እረፍት ቤተክርስቲያናችን ስታስብ ከልደቱ ቀን በክብር መጠራቱ ይበልጣል። የተጠቀመው አሁን ነው ቅዱስ ጎርጎርዮስ ማለት ነው። ሲኖር እግዚአብሔርን ይመሰክራል፣ ስለ እግዚአብሔር ይናገራል። ሲያልፍ ግን እግዚአብሔር ስለ እሱ ይናገራል፣ እግዚአብሔር ይመሰክርለታል።
እኛ የምንኖረው ክርስቲያን ስንሆን እርሱን እንድንመሰክር፣ ስለ እሱ እንድናወራ፣ ክብሩ እንድንናገር ስራችን እግዚአብሔርን መውደድ፣ እግዚአብሔርን መፍራት፣ እርሱን ማገልገል ስለሆነ ስናልፍ ነው። ያኔ ነው ጥቅማችን ያለው ወደ ሀገራችን፣ ወደ ቤታችን፣ ወደ መኖሪያችን ስለምንጠራ ማለት ነው። ስለዚህ ዛሬ ከነዚህ ከቅዱሳን ሰማዕታት መካከል ሰማዕት ዘእንበለ ደም፣ ያለ ደም ሰማዕት የሆነ ቅዱስ ጎርጎርዮስ ዕረፍቱ ይታሰባል። ያ ብቻ አይደለም። ሰማዕት የሚለውን ለማስረዳት በፊት ታሪክ ነው የምንጠቅሰው፣ ጥቅስ ነው የምንጠቅሰው። ዛሬ ደግሞ ዘመኑ እንደምትመለከቱት ሰማዕት የሚለውን ለማስረዳት ጥቅስ መጥቀስ አያስፈልግም። ከቃል ይልቅ የተግባር ምልክቶቻችን በየቀኑ በየቀኑ እንደ ክረምት ጎርፍ ደማቸው የሚፈስ እውነተኛ ሰማዕታት አንገታቸው ላይ ክር እያላቸው ሲሰቀሉ አይተናል፣ ሲወገሩ አይተናል፣ በቁም ሲቀበሩ አይተናል፣ በጦር ሲነደፉ አይተናቸዋል። እውነተኛው ስለ ሃይማኖታቸው ስለ ክራቸው ብለው እነዚህ መከራ የተቀበሉትን ቅዱሳንን ማየት በዘመናችን ከቃል ይልቅ የተግባር ትምህርት ነው። ክርስቶስ ሲመጣ እስመ ስምዐ ቃላቲሁ ተግባር ውእቱ፣ የቃሉ ምስክር የሱስ ስራው ነው ይላል። የቤተ ክርስቲያን የቃል ምስክሯ ስራዋ የሆነበት ይሄ ዘመን ነው። ቤተ ክርስቲያን ጌጧ የበለጠ ከብሮ ለዓለም የተወሳበት ያለማቋረጥ ምስክሮቹ ስለ እምነታቸው አንገታችን እንጂ ክራችን አይቆረጥም የሚሉበት ዘመን ማለት ነው። እነዚህን በዘመናችን እንድናይ የረዳን በእምነታችን ተስፋ እንዳንቆርጥና የቤተ ክርስቲያን ጌጧን እንድንመለከት ያገዘን አምላክ ስሙ የተመሰገነ ይሁን። ሊቁ ፈልፈለ ማሕሌት ቅዱስ ያሬድ በከመ አሰርገዎሙ ለሰማይ በከዋክብት ወለምድርኒ በስነ ጽጌያት ከማሁ አሰርገዋ ለቤተ ክርስቲያን በደመ ሰማዕታት። እግዚአብሔር ሰማይን በከዋክብት እንደሸለመና እንዳስጌጠ ምድርንም በአበባዎች እንዳሸበረቃት እንዲሁ ቤተ ክርስቲያንን በሰማዕታቱ ደም አስጊጧታል ይላል። የሰማዕታቱ ደም የክርስትናው ዘር የቤተ ክርስቲያን ውበቷ ነው። እነዚህ ምስክሮች ይባላሉ፣ ሰማዕታት ይባላሉ። ለዚህ ነው ያድኅን ነፍሶ እምእኩይ ሰማዕት ማእምር ጠቢቡ ሰሎሞን በመነሻችን መጽሐፈ ምሳሌ ምዕራፍ 14 ቁጥር 25 ላይ እውነተኛ ምስክር፣ አስተዋይ፣ አዋቂ፣ ታማኝ የሆነ ምስክር ነፍስን ያድናል። ነፍስ እስከ ማዳን ጉልበት ያላቸው እውነተኛ ምስክሮች ናቸው። ምስክር የሚለው ቃል በአማርኛው ሲፈታ ሰማዕት ተብሎ ነው። የሰማዕትን ፍቺ አቻውን ምስክር የሚለው አማርኛው ይዞታል። በእርግጥ ሰማዕት የሚለው እንደ ቤተ ክርስቲያናችን ቋንቋ ምስክሮች ማለት ነው። ሰማዕታት ሲል የብዙ ምስክሮች ነው። ሰማዒ ለአንድ ምስክር ነው። ሰማዒት ካለ ለአንዷ ለሴትም ምስክር ወይም መስካሪት ይሆናል። ሰማዕት የሚለው ምስክሮችን ይገልጣል። አማርኛው ለአንድም ይጠቀመዋል፣ ሰማዕት ነው። ለምሳሌ ዛሬ ቅዱስ ጎርጎርዮስን ሰማዕት ዘእንበለ ደም ይለዋል። ያለ ደም ምስክር የሆነ ማለትም ነው። እውነተኛ ምስክር ግን ነፍሶችን ያድናል ይላል። ምስክር አይነቱ ሁለት ነው ማለት ነው። ሐሳውያን የሚባሉ ሰማዕታት አሉ። የሐሰት ምስክሮች፣ በሐሰት ደማቸው የሚፈስ ማለት ነው። ሰው ስለ ምድራዊ ጎጥ፣ ስለ ምድራዊ ቋንቋ ጸብ እያጫረ ደሙን አፍሶ ሰማዕት ነኝ ማለት አይቻለውም። ባልንጀራው ልጽደቅ ልዳንበት ብሎ የሚያስበውን ዋጋ ሊከፈልለት የሚገባውን ዋጋ እያስከፈለ ደሙን የሚያፈሰው ሰማዕት አይባልም። የራሱ ደም ከመፍሰሱ አልፎ ስለ አፍሳሹም ይኮነንበታል። እንደ በፍጻሜ እንመጣበታለን። ስለዚህ የሰማዕት ዘርፉ ሁለት ነው። አንደኛው ሐሰተኛ የሆነ ሰማዕት አለ፣ የውሸት ምስክር የሚባል ማለት ነው። ክርስቶስ አምላካችን መጥቶ ሲናገር እያንዳንዳችን ሰማዕተ ጽድቅ የእውነት ምስክሮች ሆነን እንድናልፍ እርሱን እንድንከተል በእውነት የተገፋውን እርሱን እንድናይ አስተምሮናል። ለዘይፈቅድ ይትለወኒ ይጽላእ ነፍሶ ወያጥብዕ ወይንሣእ መስቀለ ሞቶ ይትለወኒ። እኔን ሊከተለኝ የሚወድ ወዶ የሚከተለኝ ሰው ነፍሱን ጠልቶ ይጨክን። ነፍስ የምትጠላ ሆና አይደለም፣ በስጋዬ ላሳድራት ብሎ አይሳሳ፣ ይጨክን። እያንዳንዱ ሰው የሞቱን መስቀል ተሸክሞ ይከተለኛል። እሱ ከሊቶስጥራ የፍርድ ገበታ እስከ ቀራንዮ ኮረብታ የሚሰቀልበት ጎለጎታ ድረስ በቁጣ የሚጎትቱትን በፍቅር ይከተላቸዋል። ጠላቶቹን ይወዳቸዋል። አሳዳጆቹን እግዚአብሔር አምላክ አብልጦ ያፈቅራቸዋል። ለዚህ የሚጠሏችሁን እንድትጠሉ የሚወዷችሁ እንድትወዱ ሳይሆን ለሰማይ አባታችሁ ልጆች እንድትሆኑ ጠላቶቻችሁን ውደዱ፣ ስለሚያሳድዷችሁ ጸልዩ፣ የሚረግሟችሁን መርቁ፣ መርቁ እንጂ እናንተ አትርገሙ ብሎ ክርስቶስ አስተምሯል። እሱ እንዲህ ነው ያደረገው። ርዕሰ ሐዋርያት ታላቁ አባታችን ብርሃነ ዓለም ቅዱስ ጴጥሮስ እንዘ ይጼእልዎ ኢጸአለ፣ እርሱ አለ የጠሉትን ሰዎች አልጠላቸውም። ወእንዘ ያሐምምዎ ኢተቀየመ፣ ያሳመሙትን ሰዎች አልተቀየማቸውም ይላል። ዛሬ ዕለተ ሐሙስ ባደረስነው ሰይፈ ሥላሴ በሚባለው ደገኛ የቤተክርስቲያናችን የጸሎት መጽሐፍ ላይ ይሄ ክፍል እንዲህ ተብሎ ተቀምጧል። እንዘ ይጼእልዎ ወኢጸአለ ወእንዘ ይሐምሙ ወኢተቀየመ ከመ ያርእየነ ለነ አንቀጸ ትሕትና ፍጹመ። እሱ የጠላቸውን አልጠላቸውም፣ ያሳመሙትን ደግሞ አልተቀየማቸውም። ለምን? ፍጹም የሆነውን የትሕትናን በር ለእኛ ሊያሳየን ይላል። እርሱን መከተል ሰማዕተ ጽድቅ መሆን እንዲህ ነው። አስቀድሞ በሕግ አስተምሮናል። በሕግ ሲያስተምረን በዚህ በኦሪት ዘጸአት ምዕራፍ 20 ቁጥር 16 ላይ ወኢትኩን ስምዐ በሐሰት በላዕለ ቢጽከ ይላል። በባልንጀራ ላይ አንተ የውሸት ምስክር አትሁን ይላል። ሰማዕተ ሐሰት የሚባሉ ውሸትን የሚመሰክሩ፣ የውሸት ነገር እየፈጠሩ ድሃው እንዲገፋ ምክንያት የሚሆኑ እነዚህ ሰማዕተ ሐሰት ይባላሉ። ስለ ውሸት የሰው ደም የሚያፈሱ፣ ደማቸውንም ሳይቀር በሐሰት የሚያፈሱ፣ በእውነተኛው መንገድ የማይጓዙ ሰዎች ሰማዕተ ሐሰት ነው የሚባሉ። ሰው እንዴት ስለ ድንበር፣ ሰው እንዴት ስለ ጎጥ፣ ሰው እንዴት ስለ ቋንቋ እርስ በርሱ እየተጣላ ሰማዕተ ጽድቅ ይባላል? እውነተኛ ሰማዕትነት ከክር በላይ ክር የሆነውን የክርስትናውን ማሂደር ከዚያ አትኖርም ሲሉት ስለ ክርስትናው ብሎ ዋጋ የከፈለ እንደሆን ነው። በዚያ አትኖርም ሲሉት የለም ብሎ ስለቀደመው ሃይማኖት፣ ስለ እውነተኛው መንገድ ደሙን እስከ ማፍሰስ ዋጋ የከፈለ እንደሆን ነው። በውሸት የሚኖሩ ሌላውን ለመግደል ጭምር እያነሳሱ ዋጋ የሚከፍሉ ሰዎች እንዴት ሰማዕተ ጽድቅ ይባላሉ? የእውነት ሰማዕት ይባላሉ? ሊቁ ቅዱስ ጎርጎርዮስ ደሙን እንኳን ባያፈስ በእውነት ግን ስለ ጠላቶቹ መዳን ጭምር ዋጋ የከፈለ ታላቅ ሰው ነው። እውነተኛ ምስክር በሚለው ውስጥ የእውነተኛ ምስክርነት መገለጫ የመጀመሪያው ሰማዕት የሚባለው አምላካችን ፈጣሪያችን ነው። እግዚአብሔር እውነተኛ ምስክር ነው። እየሰማችሁ ነው። እግዚአብሔር እውነተኛ ምስክር ነው። እግዚአብሔር ምንድን ነው አልኳችሁ? ነው። አባቶቻችን በኪዳን ምስጋና ሲያመሰግኑት እንዲህ ይሉታል። እውነተኛ ምስክር የሆነውን ፈጣሪያችን አበ ኩሉ የሁሉ አባት፣ ሰርጎ ዓለም የዓለም ጌጥ፣ ሳራሪሃ ለምድር ምድርን የመሰረተ፣ ገባሬ መላእክት መላእክትን የፈጠርክ ይሉታል። ዜናዊ ስቡሕ አንተ ወመንክር ስምከ ወበእንተ ዝንቱ ንሕነ አግብርቲከ ንሴብሐከ እግዚኦ። ይህን የተናገርክ አንተ ምስጉን ነህ ይሉና ምስክርነትህም የተደነቀ ነው ይሉታል። የተደነቀ እውነተኛ ምስክር እርሱ ነው። ራሱ ስለ ራሱ ምስክር ነው። ፍጥረት ተገልጦ እያመሰገነው ክብሩን ሳይገልጥ ምስክር ሳይሆንለት በፊት የራሱ ባህሪ ለራሱ ምስክር ሆኖ የሚኖር አምላካችን ነው። ሲመጣ በአንድ ልጁ በኢየሱስ ክርስቶስ በኩል ምስክር ሆኖ ክርስቶስ አምላካችን ለእኛ አርአያና አብነት ሊሆነን ተገልጧል። ሊቃውንት አባቶቻችን ወሖሮን እግዚእ ለሐምስ ግብራት፣ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ለእኛ አርአያ አብነት የሚሆንበትን አምስት ተግባራት ፈጽሟል። አንደኛው ጥምቀት ነው። በእደ ዮሐንስ በባሕረ ዮርዳኖስ በ30 ክረምት ጌታችን ኢየሱስ ክርስቶስ በ30 ዓመቱ ተጠምቆበታልና። ሁለተኛው ተአምኖ ኃጣውእ ኃጢአትን ማመን ነው። ሎቱ ስብሐት ለእሱስ ክብር ምስጋና ይግባው። እሱ ኃጢአት የለበትም። ከእናንተ መካከል ስለ ኃጢአት የሚከሰኝ ማን ነው ብሏቸዋል። እሱ ኃጢአትን አያውቅም ነበር ብሎ መጽሐፉ መስክሮለታል። ወኮነ ከማነ ዘእንበለ ኃጢአት ባሕቲታ፣ በውዳሴ ማርያማችን ላይ ከብቻዋ ከኃጢአት በቀር እሱ እንደኛ ሰው ሆኗል ብለን እንመሰክርለታለን። ኃጢአትን ማመን ግን ኃጢአታቸው ከታመነ ኃጢአተኛ እንደሆኑ ከተመሰከረባቸው መካከል መቸንከር፣ ያን መከራ ሕማም ታግሶ ሞትን መቀበል ተአምኖ ኃጣውእ ተብሎ ለእኛ አርአያነቱ ተነግሯል። ሶስተኛው ግን ከዊነ ሰማዕት ነው። ከጥምቀት ከተአምኖ ኃጣውእ ውጪ እኛ የምንሆነው እሱ የሄደበት መንገድ አንዱ ከዊነ ሰማዕት ነው። ጲላጦስ ፊት በአውደ መኩናን በፍርድ አደባባይ ፈራጁን እንዲፈርዱበት ሲያቆሙት ክርስቶስ አምላካችን እንዲህ አለ፣ በእንተ ዝንቱ ተወለድኩ ወመጻእኩ ውስተ ዓለም ከመ እኩን ሰማዕተ በእንተ ጽድቅ። እኔ ወደ ዓለም የመጣሁትና የተወለድኩት ስለ እውነት ምስክር እንድሆን ነው አለ። እውነተኛ ምስክር የሚባለው ክርስቶስ አምላካችን ለዚህ ነው። አራተኛው ተባሕትዎ ነው። ክርስቶስ አምላካችን 40 ቀን ከምግብ ተከልክሎ ከቆመ ሳይቀመጥ ከዘረጋ ሳያጥፍ መወሰኑ ዛሬ በበዓት ባሕታውያን ብቸኞች ሆነው ለሚጸኑት አባቶቻችን ለግቡሳን ጻድቃኑ ፈላሲያን አብነትና አርአያ ሲሆን ነው። የመጨረሻው የአባቶቻችን አብነቱ ነው። ለመነኮሳት ምሳሌ ሲሆናቸው ክርስቶስ አምላካችን በሕቱም ድንግልና ከእናቱ ተጸንሶ ተወልዶ 33 ዓመት በዚህ ዓለም ላይ በምንኩስናና ድንግልና ኖሮ ከዚህ ዓለም ተለይቷል። ስለዚህ እነዚህን አምስት ስራዎች ሰርቷል። ሶስተኛው ከዊነ ሰማዕት ያለውን እሱ ራሱ ምስክር፣ እውነተኛ ምስክር ነው። ክርስቶስ አምላካችን እውነተኛ ምስክር የሆነው እኛ ሁላችንም እውነተኛ ምስክሮች እንድንሆን ነው። እንግዲህ ክርስትና ሰውን ለጠብ አነሳስቶ መሞት ሳይሆን ለክብር አብቅቶ ማለፍም ጭምር ነው። የቅዱስ ጎርጎርዮስ ሕይወቱ ይህን ነው የሚያስተምረው። ጠላቶቹንና ገዳዮቹን በግፍ ያሳደዱትን ጭምር ክርስቲያን እስከ ማድረግ ዋጋ ከፍሎ ያለፈ አብነትና አራያ ነው። የአርመን ቤተክርስቲያን፣ አርመን ቤተክርስቲያን ልክ እንደኛ ቤተክርስቲያን ጽባሃዊት የምትባል Oriental ቤተክርስቲያን ናት። አንድ ባስተምህሮ ከምናደርጋቸው አባታቸው አባታችን ብለን የምንጠራው ሊቅ የቤተ ክርስቲያን ማኅቶት ነው ቅዱስ ጎርጎርዮስ። አንዳንድ ጊዜ ምን ይባላል? እንደው ዓለሙ መከራ ሲያጸና ክርስቲያኖችን ሲያሳድድ ምን እንላለን በመፈክር? ክርስትና ማለት መግደል አይደለም እና ምንድን ነው? አቤት፣ መግደል ካልሆነ ምንድን ነው ክርስትና? ክርስትና እውነት ነው መግደል አይደለም። ክርስትና ግን መገደልም አይደለም። ክርስትና ማለት መጋደል ነው። ክርስትና የተጋድሎ ሕይወት ነው። ተጋድሎ የሚባለው ግን መሞትም መግደልም ያለበት ነው። ክርስትና ሕይወቱ ይሄ ነው። ምን ማለት ነው? እኛ መቼም በክፉ ቀን ስንጋደል የምንጋደለው ስጋዊና ደማዊ ጠባይን ካነገበ አርአያ ሥላሴ ከሆነው እግዚአብሔር ከመፍጠር ያልናቀውን የገዛ ወንድማችንን በመግደል ወይ በሱ በመሞት አይደለም ክርስትና ያለው። እንዲህ ካለው ሰው ጋር ጠላትነት ክርስትናው የለውም። ለዚህ ነው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 17 ላይ መጋደላችሁ ከስጋና ከደም ጋር አይደለም ይላል። የምንጋደለው ከረቂቅ መንፈስ ከዚህ ዓለም ገዢ ጋር ነው፣ ከጨለማ መናፍስት ጋር ነው ይላል። የጨለማዎቹ መናፍስት እኩያት አጋንንት፣ ርኩሳን መናፍስት ናቸው። ክርስቲያን የሚጋደለው ሕይወቱ ምናልባት በስጋ እየሞተ በነፍስ ግን ሲያሸንፍ ድል ሲነሳ ነው የሚኖር። እንዲያውም የክርስቲያን ስሙ አሸናፊ ብቻ አይደለም። ምናልባት በስጋ ስንኖር ዓለሙ ያሸንፍ ይሆናል። የክርስቲያን መገለጫ ስሙ ግን መጽሐፍ እንዲህ ይላል፣ በወደደን በእርሱ እኛ ከአሸናፊዎች እንበልጣለን። ስለዚህ ስማችን የአሸናፊዎች አሸናፊ ይባላል። ምን ይባላል አልኳችሁ? የአሸናፊዎች አሸናፊ። ክርስቲያን ዓለሙ እንደሚሰብቀው ያለ ጦር የሚሰብቅ አይደለም። ክርስቲያን ዓለሙ እንደሚስለው ያለ ስለትና ካራ የሚስል አይደለም። እንዲህ አይነት ጎራዴ የለውም ክርስቲያን። እንዲያውም በክፉ ቀን የሰይጣንን ሽንገላ ለመቃወም እንድትችሉ ይላል መጽሐፍ። ለመቃወም እንድትችሉ መንፈሳዊውን የጦር ዕቃ ያዙ ይላል። ምን አይነት የጦር ዕቃ ያዙ? መንፈሳዊ ሀቅለ ሃይማኖት የሚባል መንፈሳዊ የጦር ዕቃ ነው። መንፈሳዊ የጦር ዕቃ ማለት በመንፈሳዊ ደረጃ ክርስቲያን የሚያሰናዳው ማለት ነው። እንዲያውም በቀደመው ጊዜ የቤተ ክርስቲያን ጠላቶች ሆነው የተነሱ ክርስቲያኖችን የሚያሳድዱ እንደ ቅባት ጸጋ የሚባል ኑፋቄ የሚዘሩ ሰዎች ነበሩ። በዘመናችንም ጥቂት ተነስተው ጳጳስ ፓትርያርክ ሁሉ ይኑረን ወደ ማለት ያደጉት ማለት ነው። ክርስቲያኖቹን በጣም ስለሚፈሯቸው፣ የተዋሕዶ አርበኞቹን በጣም ስለሚሰጉባቸው ምን ይላሉ? እነሱ ካራዎች ናቸው እያሉ ይጠራሉ። ምክንያቱም ክርስቲያኖች ባለ ካራ ነበሩ በዚያ ዘመን። ምናልባት ካራው ስጋዊ ካራ እንዳይመስላችሁ፣ ስማቸው ራሱ መጥባሕታውያን ይባላል፣ ባለካራዎች ይባላሉ። ተጋዳዮች ስለነበሩ ነው። ንዋየ ሐቅል ዘሃይማኖት መንፈሳዊውን የጦር ዕቃ ይዘው የሚኖሩ ስለነበሩ ታጣቂዎች ተብለው ይጠሩ ይፈሩ ነበረ። ክርስቲያን ባለ ሰይፍ ነው። ክርስቶስ አምላካችን ሲመጣ እንዲህ ነው ያለው በማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ ኢይምሰልክሙ ዘአምጻእኩ ሰላመ ለብሔር አላ መጥባሕተ፣ እኔ ለዓለም ሰላምን ለማምጣት የመጣው እንዳይመስላችሁ ሰይፍን ነው እንጂ አለ ክርስቶስ አምላካችን። ያመጣሁላችሁ ሰላም አይደለም፣ ያመጣሁላችሁ ሰይፍን ነው። በዚህ ሰይፍ ከመ እፍልጥ ወልድ እምአባሁ፣ ወንድ ልጅ ከአባት፣ ወወለትኒ እምእማ፣ ሴት ልጅ ከእናቱ፣ ወመርዓትኒ እምአማታ፣ ምራትንም ከአማቷ ልለይ መጥቻለሁ። ያመጣሁላችሁ ሰይፍን ነው አለ ክርስቶስ አምላክ። ምንን ያመጣሁላችሁ አለ? ሰይፍን ያመጣሁላችሁ አለ። ይሄን ትምህርት እንዲያው መጨረሻ ሊለይ ሲሄድ ለደቀ መዛሙርቱ እንዲህ ብሎ አስተምሯቸዋል። እግራቸውን አጠበ፣ እራት ጨረሱ፣ ሁሉን ነገር አድርጎ ከጨረሰ በኋላ እንዲህ አላቸው። የሉቃስ ወንጌል ምዕራፍ 22 ቁጥር 36 ላይ ወዘሰ አልቦ መጥባሕት ይሢጥ ልብሶ ወይሣየጥ ሎቱ መጥባሕት፣ ከእናንተ መካከል ሰይፍ የሌለው ሰው ቢኖር ልብሱንም ቢሆን ይሽጥና ይሣየጥ ሎቱ መጥባሕት፣ ሰይፍን ለራሱ እስኪ ይግዛ አላቸው። ሰይፍ ከሌላችሁ ከኔ ጋር አትቆዩም አላቸው። ሰይፍ የሌላችሁ ከሆነ እስኪ ልብሳችሁን እንኳን ሽጡና እባካችሁ እስኪ ሰይፍ ግዙ አላቸው። ሰይፍ አላችሁ እናንተ? መቼም ሐዋርያት ተከታዮች ምዕመናን ክርስቲያኖች ሰይፍ አላችሁ የላችሁም? የላችሁም? ክርስቶስ በቃ ደቀ መዛሙርቱን ያዛችሁ ትልቁ ትእዛዝ ይሄ ነው። እንደው ከሌላችሁ እንኳን ግድ የላችሁም። በጣም ክፉ ቀናት ስላሉ ልብሳችሁን እንኳን ሽጡና ሰይፍማ ግዙ ይኑራችሁ አላቸው። በዮሐንስ ወንጌል በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 38 ላይ እንዲህ አሉ፣ ሀለው ሀቤነ ክልኤቱ መጣብዕ፣ በእኛ ዘንድ ሁለት ሰይፍ አለ ብለው ደቀ መዛሙርቱ መለሱለት። ለእመ ብክሙ ክልኤቱ መጣብዕ ውእቱ ያክለክሙ፣ ሁለት ሰይፍ ካላችሁ እሱ ይበቃችኋል አለ። ስንት ሰይፍ ይበቃችኋል? ሁለት ሰይፍ ካለን በሉ እስኪ እሱ ይበቃናል። ክርስቶስ ነው ደቀ መዛሙርቱን እናንተ መጥባይታውያን ሁኑ፣ ባለ ሰይፍ ሁኑ፣ ሰይፍ ይኑራችሁ፣ ከሌላችሁ እንኳን ልብሳችሁን ሸጣችሁ ቢሆን ሰይፍ ግዙ አላቸው። ከዛ ሲያስቡት ሁለት ሰይፍ አገኙና እኛ ጋር ሁለት ሰይፎች አሉ፣ እንዴት ነው አሉት። በቃ ሁለት ሰይፍ ካላችሁ እሱ ይበቃቸዋል አላቸው። ከዚያ እንሂድ አለና ወደ አጸደ ሐምል ወደሚባለው የለመለመ እንጨት ወዳለበት ዛፎቹ ደስ ወደሚያሰኙ መካነ ጸሎት ክርስቶስ አምላካችን ሄደ። ከዛ በጌቴሴማኒ በአትክልቱ ስፍራ ላይ ሆኖ የድንጋይ መወርወሪያ ከነሱ ልፍ ብሎ ከሶስቱ የምስጢር ሐዋርያት ሲጸልይ እነሱ ግን ደክመው ይተኛሉ። ትጉ ጸልዩ እያለ ደጋግሞ ይቀሰቀሳቸዋል። አልተቻላቸውም። ሰዓቱ ጊዜው ደርሷል። አሁን የጦርነቱ ሰዓት ደረሰ አላቸው። በሉ ተነሱና በቃ እንሂድ አላቸው። ሄዱ። ሲሄዱ ይሁዳ የሚመራቸው አሳልፎ የሚሸጠው የዘላለም ስንቁን የዕድሜ ልክ ቀለቡን 30 ዲናር የመዘነለት ከሐዋርያት መካከል ማዕድ የተመገበ ግን አሁን ክርስቶስን አሳልፎ የሚሸጠው ይሁዳ መጣ። ሲመጣ ይሁዳ እነዚህን ሰይፍና ጎመድ የያዙትን ጭፍሮች አስከትሎ ነው የመጣው። ክርስቶስን ሲስመው ማልኮስ የሚባለውን ጭፍራ ቅዱስ ጴጥሮስ ቅድም አዘጋጁ የተባለውን ሰይፍ አወጣና ቀኝ ጆሮውን ቆረጠው። እየሰማችሁ ነው። ያው ሰይፍ የሌለው ሰይፍ ይግዛ ተብሏል። ሁለት ሰይፍ እኛ ዘንድ አለ ስላሉ ማለት ነው። መጥባይታዊው ቅዱስ ጴጥሮስ በዚያ ሰይፍ የጭፍራውን የማልኮስን ጆሮ ቆረጠው። ሊቃውንት ምን ይላሉ? የካህን እጅ ለመባረክ እንጂ ለጠብ አይቀናምና ለአንገቱ የሰደደው ጆሮ ላይ ያረፈበት ይላሉ። እየሰማችሁ ነው። እንጣላ ቢሉ እንኳን እነዚህ አባቶች ጥል አያምርባቸው። ሕይወታቸው ኑሯቸው በሙሉ ለመባረክ፣ ጠላትን ለመውደድ፣ ስለሚያሳድዱ ለመጸለይ፣ የሚረግሙትን ለመመረቅ የተሰጠ አንደበትና እጅን ያላቸው። ቅዱስ ጴጥሮስን ክርስቶስ አምላካችን ምን እያደረግክ ነው ብሎ ዘለፈው፣ ተቆጣው። ከዚያ በኋላ የለም አለው። በዮሐንስ ወንጌል ምዕራፍ 18 ቁጥር 11 ላይ አግብኦ ለመጥባሕት ውስተ ቤቱ፣ ሰይፉን ወደ ቤቱ መልሰው አለው። እስኪ ሰይፉን በሉላቸው ወደ ቤቱ መልሰው። እንዲህ አይነቱን ሰይፍ የያዛችሁ ሰዎች ካላችሁ እሱን አይደለም ቅድም ያልኳችሁ፣ ወደ ቤቱ መልሱት። እውነተኛው ሰይፍ የተባለ ሁለቱ ሰይፍ ብሉይ ኪዳንና አዲስ ኪዳን የእግዚአብሔር ቃል። የክርስቲያን ሰይፉ ቃል እግዚአብሔር ነው። የክርስቲያን ሰይፉ ምንድን ነው? እውነተኛው ቃል እግዚአብሔር። የዕብራውያን መልእክት ላይ ቅዱስ ጳውሎስ ምዕራፍ 4 ቁጥር 12 ላይ እንዲህ ይላል፣ የእግዚአብሔር ቃል ሕያው ደግሞ የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነፍስና መንፈስ አጥንትና ጅማትን እስኪለይ ድረስ የሚዋጋ ነው ይላል። ለካ ክርስቶስ ኢይምሰልክሙ ዘአምጻእኩ ሰላመ ለብሔር አላ መጥባሕተ፣ ሰላምን ለማምጣት የመጣው እንዳይመስላችሁ ሰይፍን ነው ያለው። ያመጣልን ሰይፍ ቃል እግዚአብሔር ነው። ሐዋርያት ሁለት ሰይፍ አለን ሲሉ ብሉይ አዲስ ኪዳን ካላችሁ ሁለቱ ሰይፍ ይበቃችኋል ያለው ይሄን ነው። ለድነት የሚያበቃ እውነተኛው ሰይፍ፣ ለክብር የሚያደርስ እውነተኛው ሰይፍ፣ ክርስቲያኖችን ወደ ሰማይ መንግስት ወደማታልፈው ዘላለማዊ ርስት የሚያበቃቸው ሁለቱ ሰይፍ የተባለው ቃል እግዚአብሔር ነው። በዚህ በሰማዕትነት ዘመን ሰማዕተ ጽድቅ የሚባሉ ክርስቲያኖች ሊታጠቁ የሚገባው እውነተኛው ሰይፍ እንዲህ ያለውን ቃል እግዚአብሔር ነው። ዛሬ ያረፈው ታላቁ አባታችን ሰማዕት ዘእንበለ ደም ብለን ያከበርነው ቅዱስ ጎርጎርዮስ ዘአርማንያ እንዲህ ያለ ሰው ነው። ሁላችንም በአርመን አገር ውስጥ የታላቁን ዲዮቅልጥያኖስን አመፅ ለጣዖት መስገድ ተቀብሎ ከተማይቷን እረፍት ያሳጣት ንጉሥ እናውቃለን፣ ድርጣድስ የሚባል። እስኪ ድርጣድስ በሉላችሁ። ያው ብዙ ጊዜ እኛ በመዝሙር አረመኔው ድርጣድስ እያልን የምናውቀው ሰው ማለት ነው። የነበረበት ዘመን ነው። ለጣዖት አላጥንም በማለቱ ፈጣሪን አልክድም ያለውን ታላቁን ጎርጎርዮስ የአርመን ቤተክርስቲያን ማይቶት የነበረውን ይሙት ብሎ ጽኑ ስቃይ አሰቃይቶት ከትልቅ ጉድጓድ ጥሎት ነበረ። በጣም የሚደንቃችሁ እግዚአብሔር አምላክ የላካት አንዲት ድሃ መበለት ሴት ዕለት ዕለት እህል በዚያ ጉድጓድ እያኖረችለት ሞቷል ከተባለ በኋላ ሊቁ ቅዱስ ጎርጎርዮስ 15 ዓመት በጉድጓድ ኖሯል። ይሄ ድርጣድስ ግን አንድ ደብዳቤ ደረሰው። በዚህ መሃል ነው ከሮም ተሰደው ዲዮቅልጥያኖስን ሸሽተው ከመጡት መካከል ዲዮቅልጥያኖስ ስዕሏን አስሎ እንዲህ ያለች ሴት ብሎ በፎቶ መልክ ሊያገባት የሚሻ አርሴማ ሰማዕት ታላቋ ቅድስት እናት ነበረች። እሷ አርመን ሸሽታ ስለነበር ድርጣድስን እንዲህ ያለች ሴት ወደ አንተ መጥታለች ፈልጋ አምጣልኝ ብሎ ስዕሉ ልኮለታል።
እስኪ ፈልጓት አለ። ባገኛት ጊዜ ይቺንማ ለዲዮቅልጥያኖስ አልካትም ለራሴ ወስዳታለሁ አለ። ፈቃደ ሥጋ ቢነሳሳበት ለአልጋ ሲጋብዛት ኃይል መንፈሳዊ ስለሰጣት ንጽሕናዋን የጠበቀች መስተጋድል ታላቋ ሰማዕት ምስክር ቅድስት አርሴማ ገፈተረችው፣ ወደቀ። መንፈሳዊ ኃይል ያላት ታላቅ ሴት ናት። እሱ ሊናጠቅ ሊይዛት ከክብረ ንጽሕና ሊያጎድፋት የነበረው ከመሬት ብጥለው ሲነሳ ንጉሥ ነው፣ ያፍራል። ስለዚህ አንገቷን በሰይፍ እንድትገደል፣ ጡቶቿ እንዲቆረጡ፣ ዓይኗ ተጎልጉሎ እንዲወጣ መከራ እንዲጸናባት አደረገ። ቅድስት አርሴማ እውነተኛ ሰማዕት ስለነበረች፣ እውነተኛ ምስክር ስለነበረች እያለቀሰች የምትለምነው እኔስ አንገቴ ተቆርጦ ደም አፈሳለሁ አለች። አንገቷ ከተቆረጠ በኋላ ማርና ወተት ከአንገቷ ላይ ይፈስ ነበረ። እንዲሆና የምታልፈው እሱ እኔን ካሳለፈ በኋላ ወደ ሰማይ መንግስት ወደማታልፈው አርስ ወደ ከበረው ዕለተ ሞት ነው የሚያደርሰኝ። እሱ ግን እኔን ለክብር ካበቃ በኋላ እንዴት ይኮነናል ብላ ስለ እሱ ትለምንለት ነበር። መርቆሬዎስ ስለ ዳኪዎስ ነው የሚለምነው። ቅዱስ ቂርቆስ ስለ እለእስክንድሮስ ነው የሚለምነው። ጊዮርጊስ ሰማዕቱ ስለ ዱዲያኖስ ነው የሚለምነው። ቅድስት አርሴማ ስለ ድርጣድስ ነው የምትለምነው። ስለሚያሳልፏቸው ሰዎች መክበሪያቸው ስለሆኑት ይለምናሉ። ስለ እነሱ ይማጸናሉ፣ ስለ እነሱ ይጸልያሉ። አርሴማ ሰማዕት እንዲሆና ካለፈች በኋላ ይህ ሰው ጥቂት ቆይቶ እግዚአብሔር አምላክ ስራ በእርሱ ላይ እንዲገለጥበት ድርጣድስ ከሰውነት ወደ እሪያነት ተቀየረ። አሳማ መሰለ። የገዛ ሰውነቱን ይበላል። እርሱ ላይ ያደረ ጋኔን አገልጋዮቹ ላይ ያደረ እነሱም ወደ አውሬነት ተለወጡ። የገዛ ስጋቸውን እየገመጡ የሚበሉ ሆኑ። የድርጣድስ እህት ክርስቲያን ናት። እየተጨነቀች እያለቀሰች ትኖራለች። በራእይ እግዚአብሔር ተገለጠለትና ይሄንን ሰው ሊያድነው የሚችለው በግፍ የተገፋ ከጉድጓድ የተጣለ ቅዱስ ጎርጎርዮስ ነው የሚል ሰማች። አዘነች። በቃ ወንድሜ አይድንም ማለት ነው። ምክንያቱም ቅዱስ ጎርጎርዮስን ከጉድጓድ ከተን እንዲሞት ትተነዋል። ይሄ ደግሞ 15 ዓመት አልፎታል ብላ በጽኑ አለቀሰች። የእግዚአብሔር ስራ አይታወቅም ይኖር ይሆን ብላ ገመድ አዘጋጅታ ወደ ጉድጓዱ ብትጥል ጎርጎርዮስን ድምፁን ሰማችው። በዚያ ገመድ ወጣ። አጥበው ጎርጎርዮስን ከቤተ መንግስት ሲወስዱት ወደ እሪያነት የተለወጠውን ድርጣድስን አዩት። ለመነ፣ ጸለየለት። ይሄን እንዲድን ግን አንድ ስራ እንስራ አለ ቅዱስ ጎርጎርዮስ። ትልቅ ሕንፃ ቤተ መቅደስ በድርጣድስ ገንዘብ በንጉሱ ሀብት እንዲሰራ አደረገ። በግፍ የተገደሉ በዚያ አርሴማን ተከትለው የመጡ ደናግላን እናቶቻችንን አጽማቸውን አውሬ በርቶት ይሆን ብሎ በጫካ ሲመለከቱ ምንም ሳይሆኑ ተጠብቀዋል። ያን እያጠበ ከቤተ መቅደሱ ስራ ኖረ። ቅዳሴ ቤቱ በሚሆንበት ቀን ታላቁ ድርጣድስ ወደ አእምሮ ተመልሶ ከክርስቲያኖች መካከል በክብር ኖረ። የሚገርማችሁ የአርመን ቤተ ክርስቲያን ከኛ በቀደመ ማለት ነው። እኛ በነገስታቱ ኢዛናና ሳይዛና አብርሃና አጽብሃ ብለን ክርስትናን ብሔራዊ ሃይማኖት አድርገነዋል። በዘመነ መሳፍንቱ ሲፈተን የኖረ እንደነ ግራኝ አህመድ እንደነ ዮዲት ጉዲት የመጡት 9 ዓመት 15 ዓመት ሲፈትኑት የኖረ ክርስትና ብሔራዊ ሃይማኖት ነበረ። አሁን ከዚያ ከጃንሆይ የመጨረሻው ዘመን በኋላ የቀረው ክርስትና ማለት ነው። የአርመን ቤተክርስቲያን ግን በዚያ ዘመን በቅዱስ ታላቅ ንጉሥ በድርጣድስ አማካኝነት የታወጀ ክርስትና ሃይማኖት ዛሬ ብሔራዊ ሃይማኖቷ ነው እስከ ዛሬ ድረስ። ድርጣድስ በግፍ ያለፈ ኋላ ሰማዕት ሆኖ ክርስትናውን የሰበከ ነው። የአርመን ቤተክርስቲያን ከምታከብራቸው patron saints የከበሩ ገበዝ የሚሆኑ ቅዱሳን መካከል ቅድስት አርሴማ፣ ቅዱስ ጎርጎርዮስና ቅዱስ ድርጣድስ ናቸው። የቅዱስ ጎርጎርዮስ እረፍቱ ዛሬ ይከበራል። በክብር ያረፈበት ዕለት ነው። ሰማዕት ዘእንበለ ደም ተብሎ የከበረው ግን እውነተኛ ምስክር ስለሆነ ገዳዩን ጭምር እስከ ማስማር የደረሰ ሰው ነው። ሲያልፉ ሌላውን የሚያተርፉ ናቸው። እነሱ ዋጋ ሲከፍሉ ለሌላው ድህነት ምክንያት የሚሆኑ ናቸው። ለዚህ ነው እውነተኛ ምስክር ነፍሶችን ያድናል ተብሎ የተነገረው። ምስክርነታችን እውነተኛ ሆኖ የሚገፉንን ጭምር ለሰማይ መንግስት ለማትረፍ እግዚአብሔር በቸርነቱ ያብቃል። በዚህ በደከመው ዘመን ቆመው የሚታዩትን ደክመው የሚወድቁትን እንዳትመለከቱ። ያው እኛ ስንቆም ብዙ ድካም ብዙ ነውር ቢታይብን የምንበላ የምንጠጣ ሆነን ብንተኛ፣ እኛ ስንተኛ እነሱ ግን የሚቆሙ፣ እኛ ስንበላ እነሱ የሚጾሙ፣ እኛ ስንዝል እነሱ የማይደክሙ ደጋጎቹ ሰማዕተ ጽድቅ ያለ ደም ዋጋ እየከፈሉ ለሀገር አንድነት የሚጸኑ አባት እናቶቻችን አሉና በእነርሱ ጸሎት፣ በእነርሱ ልመና፣ በእነርሱ ምልጃ እውነተኛ ምስክር ነፍሶችን ያድናል ተብሎ እንደተነገረ ለነፍሶች መዳን ምክንያት ሆነን እንድናልፍ እግዚአብሔር በቸርነቱ ይርዳል።
ዘመኑ በቁም ተላላፊ በሽታ እኛን ሰውነታችን እየበላ ያለበት፣ ብዙዎች እየረገፉ ያለበት ዘመን ነው። ያም አልፎ ደግሞ እንደው ደህና ምግብ የበላ ሰው በሽታውን ይቋቋመዋል ሲባል ምግባችን ከሰብሉ ላይ እያለ አንበጣ እየበላው ነው። ያም እንዳይገርማችሁ ደግሞ ነገን አትኖርም በሽታ የማያገኝም ብሎ የገዛ ወንድሙ ወንድሙን የሚበላበት ዘመን ነው። እግዚአብሔር በምሕረት በቸርነቱ እርስ በርስ ከመበላላት ይታደገን። በትረ መዓቱን አንስቶ ሀብለ ምሕረቱን ዘርግቶ በፍቅር ዓይኖቹ እንዲያየን በምሕረት እጆቹ እንዲዳብሰን ቅዱስ ፈቃዱ ይሁንልን። በፍቅር በአንድነት በሰላም በስምምነት በፈውስ በጤንነት እግዚአብሔር አምላክ በቀደመው ስርዓት በአባቶቻችን ፍኖት ሁላችንን የሚያጽናን፣ ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመሂ ስሕትኩ አንትሙ እለ በመንፈስ አርትዑኒ። እኔ ያላገባብ የጨመርኩትን ስቼ የሚያጎደልኩትን ሊቃውንት አባቶቼ፣ መምህራን፣ መንፈሳውያን የእግዚአብሔር ቤተሰቦች አርሙኝ። ያድኅን ነፍሶ እምእኩይ ሰማዕት ማእምር፣ እውነተኛ ምስክር ነፍሶችን ያድናል። ይቆየን። ወስብሐት ለእግዚአብሔር።